الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أبو زكريا يحيى بن شرف النووي رحمه الله باب بيان كفر من قال مطرنا بالنوء። بيان كفر ኩፍሩን ግልጽ ማለክ ማብራራት። من قال مطرنا بالنوء، مطرنا بالنوء أي بالنجم بالكوكب፣ በኮከብ ጠጣን ብሎ ያለ ሰው ኩፍሩን የሚያብራራ የሚገልጽ ባብ ነው። أنتم ترون الإمام النووي رحمه الله እነዚህ ሐዲሶች ላይ በአጠቃላይ ኢማም ሙስሊም መጀመሪያ ያስቀመጣቸው ኪታብ الإيمان ላይ ነው። فيها إطلاق الكفر፣ ኩፍርን ኢጥላቅ ማድረግ አለበት። العبد العابق وهكذا قتال المسلم كفر የመሳሰሉትን ባቦችን አስቀመጠ። ያኒ በኩፍር የተገለጹ ሐቂቃቸው ሲታዩ አብዛኛው ጊዜ ማዕስያ ናቸው። وفيه إطلاق الكفر على المعصية وفيها نوع من الكفر። ማዕስያ ላይ ኩፍር ኢጥላቅ ይደረጋል አንዳንዴ። ምክንያቱም ማዕስያ نوع من الكفر ከኩፍር አይነትነት አለበት። ያኒ አላህን ስታምፀው መካድ ነው፣ ኒዕማውን ኢሕሳኑን ወሀከዛ አለማመፁን። ያ ስለሆነ ዑለማዎች أصل المعاصي فيها نوع من الكفر ስለሆነ አንዳንድ የኩፍር ኢጥላቅ ይደረጋል ማዕስያ ላይ። وفيه بيان أهل العلم وحذر أهل العلم من إطلاق الكفر፣ ዑለማዎች እንደመከሩ እንዳስጠነቀቁ ኩፍር የሚለውን ቃል ኢጥላቅ ከማድረግ። ያኔ ኢማም ነወዊ ስንት ቦታ ላይ አሁን ባለፈብን ተንቢህ ያደርጋሉ። هذا مذهب الخوارج والمعتزلة፣ የኸዋሪጅ የሙዕተዚላ መዝሀብ ነው ብሎ ያስጠነቅቃል። ያኔ ተክፊር ማድረግ በትልቅ ወንጀል በመሳሰለው ነገር ይህ ልታቅ ነው። አቂዳ ላይ ኢማን ላይ ልብ ማለት ያለብህ አስሉ መሰረቱ የአህል ሱና ወልጀማዓ አቂዳ የሆነው የቱ ነው? አቂዳውን ትይዛለህ። ከዛ ውጭ የሆነውን ነገር ወደ መሰረታዊ ነገር ትመልሳለህ። አው ውጭ የሆነውን ያስገነዘበው ነገር ለምሳሌ ኡሱል መሰረታዊ ከሆኑ ነገሮች አንዱ أن الإنسان المسلم لا يكفر بمعاصي أو بمعصية። ሙስሊም የሆነ ሰው من أظهر الإسلام እስልምናን ኢዝሃር ያደረገ ሰው أشهد أن لا إله إلا الله وأن محمد رسول الله ያለ ሰው በወንጀል አይከፍርም። ولا يكفر المؤمن بذنب إلا بالشرك። በኩፍር ማዛ በወንጀል አታከፍርም። በወንጀል ማክፈር የማን መዝሀብ ነው? የማን መዝሀብ ነው? የኸዋሪጅ፣ የሙዕተዚላ፣ የጉላት የነዛ መዝሀብ ነው። ከኸዋሪጅ አይነቶች ወዒዲ፣ አዛርቅ። ጠይብ ከዚህ ወጣ ባለመልኩ አንዳንድ ማዕሲያዎች ኩፍር ነው ሲባል ኩፍር ነው ወደዚህ ትመልሰዋል። ይሄን ካረገ ከፍሯል ከፍሯል ሲባል የተፈለገበት ኩፍር ኒዕማ ኩፍር ብለው ዑለሞች ይፈስሩት። ይሄ አስል ነው። ጣሊብ العلم የሆነ ሰው አስሉን መሰረታዊ የሆነውን ነገር ይሄንን እስትቅራር አድርጎ ነው መያዝ ያለበት። ከአስሉ ለወጣ ዑለማዎች ምን መልስ ሰጡ፣ በምን መልኩ ተውጂህ ያደረጉ ብሎ መመለስ አለበት። ወይላ ተአሲል ያሌለው ሰው ይረበሻል። ዛሬ ሰዎች ሲረበሹ የምታይ ይሄ ነው። እዚህ ቦታ ላይ ያከፍራል፣ እዚህ ቦታ ላይ አያከፍርም። እዚህ ቦታ ላይ ሳያቅ አንዳንዴ ኸዋሪጆችን መዝሀብ ይገጥማል፣ አንዳንዴ ተክፊሪዎችን ይገጥማል፣ አንዳንዴ ሙዕተዚሎችን ሳያቅ ማለት ነው። ምክንያቱም አስሉን መሰረታዊ የሆነው ነገር አያውቅም። ሩበማ የከሌን ንግግር ይይዛል፣ ያ ንግግር ሁጃ ነው ብሎ ሳያቅ አህል ቢድዓን አህል ሸርን ይገጥማል። አስሉን ይረሳል፣ መሰረታዊ የሆነውን ነገር። ስለዚህ ዑለማዎች አስሉን አሁን ኢማም ነው እዚህ ቦታ ላይ ተውጂህ ያደርጋል። ያሳለፍነው ኢዛ አበቀ العبد የሚለው ተውጂህ ያደርጋል። ላ ተርጂዑ ባዕዲ ኩፋራን ተውጂህ ያደርጋል። የተፈለገበት كفر بكم أن تكفروا أن تنتسبوا إلى غير آبائكم ከአባቶች መጠጋት ኩፍር ነው ተውጂህ ያደርጋል። من ادعى ما ليس فليس من ተውጂህ ያደርጋል። ይሄ ሁላ ምንድነው? አስሉ ስላለ መሰረታዊ ነገር ከዛ ያወጣው ነገር የግድ መልስ አለው። አስል እንዴት ሊሆን ቻለ? ያ ነገር አስል የሚባለው በሀዋ በስሜት አይደለም። አው እንደ አህል ቢድዓ እንደ አህል አህዛብ የኛ መተዳደሪያ ደንብ፣ ስርዓት፣ መሰረት ብላ አስቀምጠው ከዛ እሱ መጠበቅ ማለት ሳይሆን አስል የሚባለው ቁርአን ሐዲስ ላይ መጥቶ ተደጋግሞ ብዙ ደሊል መጥቶ መሰረታዊ የሆነ ማይጣስ ነገር ነው።
ለምሳሌ ከኡሱል አህል ሱና ወልጀማዓ አንዱ لا يكفر المسلم بذنب مهما كان፣ በወንጀል አይከፍርም። የትኛውም ወንጀል ቢሆን ኩፍር ያልሆነ ነገር፣ ሽርክ ያልሆነ ነገር፣ ያኔ ሽርክ ግልጽ የሆነ ሽርክ ነው። ኩፍር ግልጽ የሆነ ኩፍር፣ لا إله إلا الله የሚጋጭ ነገር የመሳሰለ። ከዛ ግን ወንጀል ሰራ፣ ደጋግሞም ቢሰራው ሶስቴም አስሬም አምስቴም 500ም ወንጀል ቢሰራ፣ ለምሳሌ 500 ጊዜ ሰረቀ፣ አይ ይሄስ በዛ ካፍር ነው አትልም። ምንድነው ይሄን ከየት ነው ያመጣው? ይሄን ቃይዳ አንድ ሰው በወንጀል إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ነቢዩ صلى الله عليه وسلم ያንን ሰው ኸምር ደጋግሞ ጠጥቶ ሲያመጡት ሲረግሙት ሰሃቦች قالوا لعنك الله ما أكثر ما يؤتى بك፣ ምን ያህል ጊዜ እንዴት ነው የበዛው? ስንቴ ነው የምትመጣው? ስንቴ ነው የምትገረፈው? አሁንም መልሶ ይጠጣል፣ አላህ ይርገመው ብሎ ረገሙት። قال النبي صلى الله عليه وسلم لا تلعنه أما رأيته يحب الله ورسوله፣ አትርገመው አላህና መልእክተኛውን ሲወድ አታይም ወይ አሉት። ያኔ ኸምር ደጋግሞ የጠጣውን ሰው ነብዩ صلى الله عليه وسلم ኢማን አለው አሉ። አላህና መልእክተኛውን ይወዳል አሉ። وهكذا طيب ሓጢብ ብን አቢ በልተዓ ለሙሽሪኮች ለካፊሮች ደብዳቤ ጽፎ የነብዩ صلى الله عليه وسلم ምስጢር ነገራቸው። ይሄ ራሱ ተክፊር የሚደረግበት ነገር ነው። ለዛ ነው ዑመር رضي الله عنه قال أضرب عنق هذا المنافق አለ። የዚህ ሙናፊቅ አንገት ልምታ አለ። ምክንያቱም የንፍቅና ተግባር ነው እሱ። ነብዩ صلى الله عليه وسلم ከዚህ ያጠሩት እንጂ ያ ስለሆነ يا إخوان الحذر الحذر طالب العلم ተማሪ መጠንቀቅ አለበት። አንድ ጫፍ ይዘህ አንድ ማዛ ጎኑን ይዘህ የሆነ ነገር ፋህም አድርገህ ከዛ ተጥቢቅ ታደርጋለህ፣ ታከፍራለህ፣ ተብዲዕ ታደርጋለህ፣ ተፍሲቅ ታደርጋለህ። ዒልም ላይ ተአሲል መሰረት ያሌለው ሰው ዑለማዎችን ተቀማምጦ ንግግራቸውን ሀታ ኪታባቸውን ሲቀራ መጀመሪያው መጨረሻውን ሰብስቦ አይቶ ያልያዘ ሰው ችግሩ ይሄ ነው። አንዷን ይዝና እንዴት ተብሏል፣ ብስሚላህ ያከፍራል፣ ብስሚላህ ተብዲዕ ያደርጋል፣ ብስሚላህ ተፍሲቅ ያደርጋል፣ ብስሚላህ አህካም ያደርጋል። መሰረቱ መሰረታዊ ነገር መሰለተ ተክፊር خصوصا ተክፊር አደገኛ ነገር ነው። ካፍር ማለት ያኔ አስሉ من أظهر الإسلام እስልምና የሚሞግት ሰው ያኔ أشهد أن لا إله إلا الله وأن محمد رسول الله ብሎ አምስት ወቅት ሰላት ይሰግዳል። ይሄ አስሉ ሙስሊም ነው። ከዚህ እስልምና ስታወጣው لك عند الله فيه برهان አላህ ዘንድ ሁጃ ሊኖርህ ይገባል። ከዚህ ሲወጣ ግልጽ የሆነውን ኩፍር ሽርክ የሆነውን ነገር መፈጸም። ሁለተኛው ሁጃ የቆመበት ዑዝር ያለ የለው ጅህልና የለውም ማዛ ታዊል ሳይህ የለውም። طيب ዑለሞች ለምን ደግሞ ሙዕተዚላን ያላከፈሩት? القول بخلق القرآن ምንድን ነው? ኩፍር እኮ ግን ኢማም አሕመድ አያከፍራቸውም ነበር። ምክንያቱም ታዊል ስለነበራቸው ጅህልና ስላለባቸው። ግን አንደኛቸው ከገለጸለት ከመከረለት በኋላ ይሄ ንግግራቸው የሚያስይዘውን ግልጽ የሆነውን ኩፍር ገልጾለት إذا التزم به አው ልክ ነው አቃል ልክ ነው ካለ ያከፍረው ነበር ኢማም አሕመድ። እነዛ ሰዎች ሊከራከሩት አስገቡበት፣ ሲገርፉት ኢማም አሕመድን القرآن مخلوق ብለው ሊከራከሩት። ከዚያ በኋላ ኢማም አሕመድ ምን አላቸው? علم الله مخلوق አላቸው። ያኔ የአላህ ከላም ማለት ቁርአን ማለት የአላህ ዒልም እውቀቱ ነው። የአላህ እውቀት ታዲያ ፍጡር ነው ወይ ሲላቸው አዎ አለ አንዱ። ያኔ አይሉም እነሱ አይ አይደለም ይላሉ። ያኔ ሙላዘማውን ነፍ ያደርጋሉ መሃል ላይ የአላህ ቁርአን ዒልሙ ነው እውቀቱ ነው። ያኔ እውቀቱ መኽሉቅ ነው ማለት አላህ መኽሉቅ ነው ማለት ነው። ፍጡር ነው እንደማለት ነው። ሲፋው መኽሉቅ ነው። አንተ ለምሳሌ መኽሉቅ ነህ፣ ንግግርህ መኽሉቅ ነው፣ እጅህ መኽሉቅ ነው፣ እግርህ መኽሉቅ ነው፣ ሲፋህ መኽሉቅ ነው። አላህ ኻሊቅ ነው፣ ሲፋውም ከኻሊቅ ነው፣ መኽሉቅ አይደለም። ያኔ ቁርአን መኽሉቅ ነው አዎ አሉ። እሺ የአላህ ዒልም መኽሉቅ ነው ወይ አላቸው። ያኔ ኢማም አህመድ የፈለገው እዚህ ቦታ ላይ እምቢ የሚሉ አይደለም። ያኔ መኽሉቅ ነው ወይ ካላቸው طبعا ትክክል መልሱ ትክክል ማንኛውም አቅል ያለው ሰው ሙስሊም ይመልስ አይ መኽሉቅ አይደለም። ከዚያ በኋላ ምን ሊላቸው ኢማም አህመድ ቁርአን ከአላህ ዒልም ነው። ምክንያቱም አላህ ምን ይላል? አንዘለሁ ቢዕልሚ በዕልሙ ነው አላህ ያወረደው ከዕልሙ ነው ሊላቸው ነው። መሀል ላይ ቆረጡት። ምናልባት የአላህ ዒልም መኽሉቅ ነው ሲል አዎ መኽሉቅ ነው አሉት። اخرج يا كافر አለው። ካፍር ውጣ አለው። ያኔ ግልጽ ነው ይሄ ነገር ዑዝር ምናምን አትልም። وهذا من مبادئ معارف أهل السنة والجماعة. أهل السنة ከጅማሬ ከሚያውቋቸው መሰሎች ነው العذر بالجهل. لكن ربما አንተ እነዚህን ኡሱሎች የምትይዘው ዝም ብሎ ከተባራሪ ወረቀት ከሆነ አው ደግሞ ያኔ ኢንተርኔት ላይ የሆነ ሰው የጻፈውን ከሆነ አው የዑለማዎችን ንግግር ራሳቸውን ራሱ በትክክል ፋህም ሳታረገው መጀመሪያውን መጨረሻውን ሰብስበ ሳታውጣው ከሆነ ተክፊሪዎች ዛሬ ሰው ሲያከፍሩ እኮ ሁጃ የሚያደርጉት በኢብኑ ተይሚያ ንግግር ነው፣ በሙሐመድ አብዱልወሃብ ንግግር ነው፣ ربما ሼክ ፈውዛን፣ ኢብን ባዝ፣ ኢብኑ ተይሚያ ምንድነው የሚያደርጉት? ንግግሩ ቆርጦ ነው፣ ሳቢቁን ከላሂቁ ያወጡታል። ወኢላ የሼክ አልእስላም ንግግር በጣም ብዙ ነው። العذر بالجهل ብሎ ያስቀምጠው قال لأن أخطئ فأحكم بإسلام كافر أحب إلي من أن أخطئ فأحكم بكفر مسلم بمعنى هذا الكلام منقول عن شيخ الإسلام። ተሳስቼ ካፍርን ሙስሊም ብል ይሻለኛል ተሳስቼ ሙስሊምን ካፍር ከምል ይላል። ተሳስቶ ሼክ መሐመድ አብዱልወሃብ ብዙ ነው ንግግሩ አልፈታዋ ነጅድያ ዱረር ሰንያ ላይ እኛ እንደዚህ አይነቱን አናከፍርም፣ እንደዚህ ያሉትን እንኳን ቀብር ላይ ያሉትን ሁጃ ሳይቆምባቸው ጅህልና ያለባቸው አላከፈርንም ብሎ ያለው። ላኪን የሆነ ንግግር ቀንጨብ ያደርገው ያመጣሉ። ከዛ አንዳንድ ወንድሞች ሳታቅ ይሄን ንግግር ወስደው ከዛ በኋላ عذر بالجهل عذر بالجهل مشغول አደረጉ ሰው። አስላን ማወቅ ያለባችሁ عذر بالجهل عذر بالجهل የሚያበዛ ሰው ጤነኛ ሰው አይደለም። ሐታ ዒልም ቦታ ላይ عذر بالجهل የመሻይኾቻችን በነገሩን አንዳንዶች ربما ዒልም ቦታ ይገቡና 15 ዓመት ሙሉ 15 ዓመት ቁጭ ብለው عذر بالجهل عذر بالجهل عذر بالجهل ብቻ ነው የሚማሩት። 15 ዓመት ከዛ ቁጭ ብሎ አንድ ሪሳላ ይጽፋል። عذر بالجهل 15 ዓመት ላይ አንድ ሪሳላ ወጣው። ከዛ እንዲህ ነው ካፍር ነው እንዲህ ያደረገ ካፍር አይደለም ካፍር ነው። ዑለማዎች በዚህ አይደለም። ይሄ አንድ የዕልም መስአላ ነው። ዑለማዎች በያን አድርገው አስቀምጦት አንተ ራስህ مشغول አታርግ በዚህ። ይሄ አግማር ዒልም ላይ ጅማሬዎች ወይ ዒልም ላይ ራሳቸውን مشغول አድርገው በደሊል ተርጂህ ምን አሉ ዑለማዎቻችን? ይሄ ነው ምንድነው ቁርአን ሐዲስ ያመላክተው ከምን አንጻር የቱ ነው መሐል ኒዛ ወልኺላፍ መለየት ያልቻሉት ኺላፍ ያለው ሱራ የቱ ነው? ኺላፍ ያሌለው ሱራ የቱ ነው? እዚህ ቦታ ላይ ዑዝር ያሰጣል የተባለውን አምጥቶ እዚህ ቦታ ላይ ያስቀምጡታል። ማይሰጠው ግልጽ የሆነ ማያሰጣል አላህን መስደብ፣ ዲንን ማንቋሸሽ። ያ አንድ ሰው ማያውቀው ነገር ከሆነ አይጠየቅም። ባላወቀው ነገር ከሆነ አይጠየቅም። ይሄ ግን ላይታወቅ ይችላል አይችልም። ላያውቀው ይችላል አይችልም። ما كنا معذبين حتى نبعث رسولا። طيب ይሄ ንግግር የዑለማዎቹ መሰብሰብ ምንድነው የተፈለገበት? ከዛ መጨረሻ ላይ የሚፈርደው የአላህ ንግግር የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው ሰለፎች እንጂ እክሌ እንዲህ አለ እክሌ እንዲህ ብሏል አንድ ቃል ተገኝቷል እንደዚህ አይደለም። ያኔ ብዙዎቹ ሼክ ልእስላም እንዲህ አለ፣ ከዛስ ይሄ ንግግር ይሄ ያስይዛል ማለት ነው፣ ከዛ ይሄ እንዲህ ነው። طيب የሼክ ልእስላም ንግግር መጀመሪያ ደሊል ያስፈልገዋል እኮ ያኔ ሁጃ ራሱን የቻለ ሁጃ ሙስተቂል አድርገህ ሁጃ አድርገህ ከዛ ቀዋዒድ የምትገነባበት ይሄ እንደዛ እንደዛ ነው የሚያደርጉት ሲያከፍሩ ይኸው የክሊኒክ ከዛ ይሄን ያስይዛል ያስይዛል ንግግሩ እንደ ቁርአን ሐዲስ استنباط ገና በተጨማሪ أنا لك ناصح لا تشغل نفسك في هذا ما تحسنه አችለውም والله አትግባ እዚህ ውስጥ ዑለማዎች አሉ። አልሐምዱሊላህ أصل من أصول أهل السنة والجماعة الأصل العذر بالجهل አስሉ ሰው በማያውቀው ነገር አይጠየቅም። አላህ ያስቀመጠው ነው። وما كنا معذبين حتى نبعث رسولا إنكم قوم تجهلون وما كان الله ليضل قوما حتى يبين لهم ما يتقون የሚፈሩትን እስኪገልጽላቸው ይሄ መሰረታዊ ነገር ነው። ከዛ የወጣ ሱራ ሊኖር ይችላል። እሽካል ከፈጠረብህ ዑለማዎችን ጠይቅ፣ አበቃ። ከዛ ግን መድረክ አታርገውልኝ ያኔ ዕልምህን عذر بالجهل እንደሚፈልጉት ያኔ ተክፊሪዎች ዳዕዋ ሙሉ በሙሉ عذر بالجهل ነው። ያኔ 20 ካሴት 30 ካሴት ያወጡልሃል። عذر بالجهل እንዲህ ይላሉ እንደዛ ይላሉ፣ ቆርጦ ያመጣሉ ከዚህ ከዚህ ከዚህ። قال الشاطبي رحمه الله وقد رأينا بعض الكفار يستدل لكفره بآية من القرآن። يعني እንዲህ ብሎ ደሊል ብሎ አሁን ንግግር ማምጣታቸው አትገረም። ኢማም ሻጢቢ ከፊል ኩፋሮችን አይተናል አለ ለኩፍራቸው ከቁርአን ደሊል ሲያመጡ ለኩፍር ደሊል ከቁርአን ያኔ ከፊሎች ነሳራ ሰምታችኋል። ሶስት ሶስተኛ ነው ሲሉ አላህ ኢና ነህኑ እኛ እኮ ብሏል አላህ። ስለዚህ ሶስት ናቸው አባት፣ ልጅ፣ ቅዱስ። አልሙሂም እስትድላል ሲያደርግ ታየዋለህ። ለካፍርም ኩፍር። ስለዚህ ደሊል ብሎ ያመጣ ሳይሆን ደሊሉ ይመዘናል። እክሌ ያለ ስለሆነ ማንም ቢል ከደሊል አንጻር የቱ ነው ደግሞ ያኔ ስልክ ጠይቀ የሆነች ነገር ተጠየቅ ወይ ከንግግር የሆነ ቦታ ላይ ተሕሪር መውضع النزاع ተሕሪር ቀውሉን ሳያደርግ እግረ መንገድ በተጠየቀው ፈትዋ ከዛች ተንጠልጥለህ ይሄ ነው ቀውል አስሉ من أصول أهل السنة በዛ ልትገነባ ትሞክር።
ተአሲል ዑለማዎች ይሄ መስአላ ኪታቦቻቸው ላይ አስቀምጠውታል፣ ዒልማቸው ላይ አስቀምጠውታል፣ ፈትዋቸው ላይ በትክክል ተብራርቶ ተጠይቀው ከመጀመሪያ እስከ መጨረሻ ይሄ ይሄ ብለው ወደዛ ነው የምትመለሰው። ወደ ያለንበት ስንመለስ ኢማሙ ነወዊ እዚህ ቦታ ላይ እንደምታዩት አስሉን ትይዝና ዒልም ላይ ከዛ አስል የወጣው ይሄ ከዚህ አንጻር ነው ብለው ተውጂህ አድርገው ይመልሱታል። ተውጂህ አድርገው ይመልሱታል። ወሩበማ ባዕضሁም ያኒ አንዳንዶች ይሄን እስትንባጥ ማድረግ ያኒ አይችሉም፣ የሆነ ንግግር ይዘው ነው። ያኒ አንዳንዶች ጡላብ العلم መርከዝ ላይ ነበሩ። ከዛ በኋላ ወጥተው በእንደዚህ አይነት መርፌ ተወጉ። ከዛ ወላሂ ሙሉ ተማሪውን ያከፍራሉ፣ ሼክ አልአልባኒን ያከፍራሉ፣ እብን ሐዝምን ያከፍራሉ፣ ሼክ ፈውዛን ሙርጂእ አሉ፣ ሼክ ሙቅብል ሙርጂእ፣ ሼክ ይሃ ሙርጂእ። المهم ذاك ما يحسن ربما بعض المسائل، مسائل الحيض والنفاس ከሐይድና ከኒፋስ መስአላ ከፊል እንኳን ኢህሳን ማያደርገው መጥቶ ዑለማዎችን ሲያከፍር እንዲህ ብለዋል፣ ለምን አላከፈረም? ሙርጂእ ነው። حكم بغير ما أنزل الله እንዲህ ካፍር ናቸው አላለም ሙርጂእ ነው ብለው ይላል። ኢማም አልአልባኒን ሙርጂአ ብለው ስንት ትደክማለህ ለመከራከር ለኢማም አልአልባኒ ሙርጂእ ነው ሙርጂእ ነው ሙርጂእ ነው ሲሉ ይሄን ቦታ አትስጥ። أنت أقبل على القرآن والسنة والحمد لله والأهل العلم علሙ በያን እያደረገልህ ይሄዳል። ዑለማዎች በየኪታባቸው በያን አድርገውታል። ከዛ በኋላ ደግሞ ኩሉም ቢሐሰቢ ሁሉም ነገር በልኩ ነው። ኩሉ ማ ጃወዘ ሐደሁ ጃነሰ ضده ሁሉም ነገር ድንበሩን ሲያልፍ ተቃራኒውን ይመስላል። ለነገሮች ልካቸው ነው የሚሰጣቸው። ሁሉም መስአላ ልክ ሰጥተህ ትሄዳለህ። خلاص በያን አድርገህ يعني ما تدور حول المسألة وبينها أهل العلم وشو يعني تكون مثل ما يريدك أهل البدع أن تكون أهل البدع أهل الشر እንደሚፈልጉ አትሁን። የሆነ መስአላ ሰጥተው ያቺን ሁሌ ስታራግብ ስታራግብ ባንዲራ አድርገህ እሺ ቡኻሪን ማን ይቅራ? ሱነን አቢ ዳውድን ማን ነው የሚቀራው? ሙስነድ ኢማም አሕመድን ማን ነው የሚቀራው? ማዓጅም ጠበራኒ فالمشيخات والأجزاء والأمالي ማን ነው የሚጠብቀው? ማን ነው ተሕቂቅ بحث የሚያደርገው? ማን ነው ኪታብ የሚጽፍ? ማን አንተ دائما تدوخ مسألة تحت مسألة هذا غلط في حق طالب العلم. يعني ዑለማዎች ሰምታችኋል። يعني የአቡል ሐሰን አልማዕረቢ መጀመሪያ እንትን ሲባል ዑለማዎች ላይ ጣዕን ማድረግ ሲጀምር መጀመሪያ ኢማን፣ مسائل الإيمان፣ الإرجاء፣ الإيمان ብሎ ነው የጀመረው። التكفير الحكم بغير ما أنزل الله ከዛ ደቂቅ የሆነው መስአላ ላይ ይገባል። ያዙ እነዚህ طالب العلم ሊጠነቀቃቸው የሚገቡ መስአላዎች አንደኛው العذر بالجهل ተጠንቀቅ። ተጠንቀቅ ሲባል ዑለማዎች ኹላሳ ያስቀምጡታል። ያንን ይዘሂድ ከተክፊሪዎች አው ከዛ ከሚመጣው በዛ በዚህ የሚፈጥሩበትን ውዥንብር ሲመጣ ወደ አህለል ዕልም ዑለማዎች ሐይ ናቸው ጠይቀ በቃ። ሁለተኛው الحكم بغير ما أنزل الله አላህ ባወረደ ውጭ መፍረድ ኩፍር ነው አይደለም የሚለው መስአላ። ይሄ አሁን ሁክሙ አይታወቅም። መስአላው በሲጥ ነው። ዑለማዎች እብን ባዝ ባራት ያኒ ከአላህ ውጭ ባለው የሚፈርድ ከሆነ አስበላጭ በላጭ አድርጎት ከአላህ ፍርድ ይከፍራል። እንደ ከአላህ ፍርድ እኩል ነው ካለ ይከፍራል። ከአላህ ውጭ ባለው መፋረድ ይቻላል ካለ ይከፍራል። ካልሆነ በዱንያ በሌላው ስህተት መሆኑን እያወቀ በዛ ተታለው የሚፈርድ ከሆነ አይከፍርም። አራሱ خلاص በቃ እቺ ነች خلاص ያኒ እድሜ ልክ ሁሌ መስአል حكم بغير ما أنزل الله ومن لم يحكم بما أنزل فأولئك هم الكافرون الأمير كافر والمأمور كافر والوزير كافر ስህተት ነው። ሶስተኛው መስአላ هل الإيمان هل العمل شرط كمال أو شرط صحة؟ ይሄው መሽጉል ሲያደርጉ يعني መስራት አሁን ከኢማን ሸርጥ ነው የሙሉነቱ ነው ወይስ የመሰረቱ ነው ሸርጥነቱ? المهم ከዛ እንዲህ ይላሉ እንደዚህ ውስጥ ይገቡና خلاص በዚህም ቃይዳ ተነስተው ነው። المهم መሻይኾችን እከሌን እከሌን ሙርጂአ ኢማም አልአልባኒ ሙርጂአ ኢብኑ ዑተይሚን ሙርጂአ المهم ተጠንቀቅ ዑለማዎች يعني መክተባ ላይ መክተባ العامة ላይ ሰንዓ ላይ በነበርንበት ሁለት ኪታቦች አሉ፣ ትልቅ ኪታቦች። አንደኛው ዓዋርድ العذر بالجهل ይላል፣ ሁለተኛው መሳኢል العذر بالجهل። ሁለት ኪታቦች ናቸው። አንደኛው ባህስ ተሕቂቅ አድርጎ ኪታቡን ጨርሶ ያኔ ኪታቡን ተቅዲም ያደረገለት ሼክ ፈውዛን ነው። ምንድነው ብሎ የጨረሰው? ዑዝር የለም ብሎ ነው የጨረሰው። طيب ሌላኛው ኪታብ እንዲህም ጽፎ ጨርሷል። አዛር ሼክ ፈውዛን አው ከፊሎች ተቅዲር አድርገው ዑዝር አለ ብሎ ነው የጨረሰው። እንድታቅ ነው መሳኢሉ ምን አይነት ውዝግብ የሚፈጥር ነገር እንዳለ ተፋሲል ውስጥ ስትገባ ነው። አስሉ ላይ አይደለም ኺላፉ ዑዝር አለ፣ ግን ተጥቢቅ ሲደረግ ወደ መሬት ሲወርድ ማን ነው የሚሰጠው ማን ነው የማይሰጠው የሚለውን እሽካል የሚፈጥረው እዚህ ነው።
طيب ይሰጣል የሚለው በሼክ ፈውዛን استدلال ያደርጋል። አይሰጥም የሚለውም ደግሞ ቆርጦ ከሼክ ፈውዛን ንግግር ያመጣና በዛ استدلال ያደርጋል። ዑለማዎች ይሰጣል የሚለውን ልቅ አድርጎ አይከፍቱም። ምክንያቱም ይሄ እርጃ ውስጥ ይከታል። ያኔ ማንኛውም ሰው ሽርክ የወደቀውም ውዝር ይሰጠዋል ይለዋል። ያኔ እየሰማም ይሄ ሽርክ ነው ተጠንቀቀ አይቻልም ሲል አንተ ወሃቢን አልሰማም ብሎ ሽርክ የሚሰራው ውዝር ይሰጣል ይሰጠዋል ሊል ይፈልጋል። ማው صحيح ያኔ አላ ማወቅ አልሰማም ባዲያ ናኢየ ሩቅ የሆነ ባዲያ ላይ ተወልዶ ምንም አላወቀም። ያ ነገር ተውሂድ የመሰለው ሽርክ ሰራ። ይሄ ወማ ኩና ሙዓዚቢን ሐታ ነብዐተ ረሱላ። ይሄም ደግሞ ይለያል። የዱንያ ሁክምና የአኺራ ሁክም። አሁን እየተናገረ ያለው ሰው ስለ ዱንያ ስለ አኺራ አይደለም። ያኔ ዑሙመን ካፍር ይባላል አይባልም። طيب አንድ ሰው ዛሬ ሰለመ፣ ሙስሊም ጀዲድ ዛሬ ሰለመ። طيب ይሄ ነገር ኩፍር መሆኑ ሳያውቅ ሰራ። ይሄ ነገር ሰራህ መልሰህ ከፍራል። እንደገና أشهد أن لا إله إلا الله ነብዩ ሙሐመድ ረሱሉላህ ትላለህ። هذا ما أعرف ይሄ አላውቅም። طيب አንተ ለምሳሌ ረመዳን ላይ መጾም ሰላት መስገድ طيب አለመስገድ ኩፍር ነው። طيب አሁን ሰለመ أشهد أن لا إله إلا الله محمد رسول الله አልከው። ከዛ በኋላ ሰላት አላስተማርከውም፣ ሰላት አላወቀም። طيب ሰላት አልሰገደም፣ ሰላት አልሰገድክም ከፍረሃልና እና ተመለስ أشهد أن لا إله إلا الله محمد رسول الله አይባልም። هذا جديد تعلمه። ከዛ ውጭ ያለው ግን መስአላው ልቅ በሆነ መልኩ አይከፈትም። ሁሉም ደግሞ ጣሊብ العلم ገብቶ ተሕሪር የሚያደርገው አይደለም። ማንኛውም መሳኢል ላይ ወጣ ሲልብ ዑለማዎችን ጠይቅ። ያኔ ብዙ መሳኢሎች ላይ ከዑዝር ቢልጀህል አው ሲጠየቁ ወንድሞች ቆይ ብለህ ወደ ዑለማዎች ታደርስና ዑለማዎች ይፈስላል خلاص። ምክንያቱም በእኛ በአንተ በእኔ አቅም አይደለም መሳኢሉ ውዝግብ ያለው ማለት አስሉ መሰረታዊ ነገር ግን ማንኛውም ሰው በማያውቀው ነገር አይጠየቅም። አላህ ከዓድሉ ከፍትሃዊነቱ በጅህልና በማታውቀው ነገር አትቀጣም። እነዛ እንኳን እስልምና ሲመጣ ያ አቅል የለኝም ይላል አልነበረውም። አርጅቶ ጃጅቶ እስልምና መጣ። ያ ደግሞ ምንም አልሰማም ነበር ይላል። ያኛው ደግሞ አሕመቅ ነበረ፣ ያኒ ምንም አያውቅም ነበር። ወስቢህ የርመውኒ ቢልባዕር እስልምና ሲመጣ ህፃናት በፋንድያ የወረወሩኝ ነበር ይላል። የቂያማ ቀን ሶስቱ አራተኛቸው ፊል ፈትራ በዛ እስልምና መሃል የሞተው ያኒ አንዱ ነቢይ ተልኮ ሌላኛው ነቢይ እስኪላክ በመሃል ምንም ያልደረሰው የቂያማ ቀን ይፈተናሉ። ጉዳያቸው ወደ አላህ ነው ማለት ነው። ወደ አላህ ነው። طيب على كل حذر ያስፈልገዋል፣ خلط ያስፈልገዋል። أحكام الدنيا وأحكام الآخرة يعني وأيضا ከተማ ላይ ሁጃ ደርሶ ሰምቶ ኢዕራድ ያደረገው ሙዕሪድና ምንም ነገር ሳይደርሰው ደግሞ በዛ ላይ ያለው ልዩነት አለው። ሌሎችም መሳይሎች በአጠቃላይ ወደ أهل العلم أهل الفضل ነው የሚመለሰው። طلبة العلم እዚህ ውስጥ ገብተው መሽጉል የሚሆኑበትም ሰበብ የለም። አልሐምዱሊላህ ዑለማዎች ሐይ ናቸው። ማንኛውም መስአላ ላይ ይጠይቃሉ። وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر لعلمه الذين يستنبطونه منهم። ብቻ እነዛ ዒልም ላይ ሆነው ፋሽል የነበሩ ሰዎች ራሳቸው መሽጉል የሚያደርጉት በዚህ ነበር። ወደ ዑለማዎች መድረስ ሲፈልጉ حكم بغير ما أنزل الله፣ ተክፊር፣ العذر بالجهل፣ شرط صحة፣ شرط كمال። يعني ስንት ጊዜ ቅርብ ጊዜ طلاب العلم ለሁለት ተካፈሉ። ይሄ شرط صحة ነው፣ شرط كمال ነው። ሁሌም ንግግሩ በተገናኙ ቁጥር ሁላ ከዛ ሼክ ገብቶ ሁሉንም ዝም ብሎ ነው ያላቸው። ይሄን መስአላ የታወቀ ነው። ይሄ ደሊል አለው። ማንኛውም ሰው ያኒ ሸርጥ ማዛ ስራ ላይ ማለት ኢማኑ ላይ መስራት አለበት። አንድ ሰው أشهد أن لا إله إلا الله محمد رسول الله ሳይል ማይሰግድ፣ ዘካ ማይወጣ፣ ማይጾም ከሆነ ይሄ ኩፍር ነው፣ ዲንን ትቷል። ከዛ ውጭ ያለው ተፋሲል شرط صحة شرط كمال ዑለማዎች ባላሉት አንልም። ዑለማዎች ያሉት الإيمان قول وعمل واعتقاد እንዳሉት እንላለን። ከዛ ተፋሲል ሌላ ዝርዝር አንድ አዲስ መስአላ አውጥቶ ሊያወዛግብ ከፈለግ ወደ أهل العلم መልሰው والسلام أقبل على طلب العلم። ያዛችሁ እነዚህ الحذر ቀይ መስመር ላይ ያደረጋችኋቸው መስአላዎች አንደኛው ምንድነው? العذر بالجهل፣ ሁለተኛው الحكم بغير ما أنزل الله፣ ሶስተኛው شرط كمال أو شرط صحة، يعني العمل شرط كمال يعني للإيمان أو شرط صحة، يعني የሰሒህነቱ ሸርጥ ነው ወይስ የሙሉነቱ ሸርጥ? እነዚህን ሁሌ ሲያወዛግቡ طلاب العلم መሃል በቃ ሁሌ ሲያነሱ እንዲህ ነው ማን አለ እንደዚህ አለ እንደዚህ አለ ሲል ከሰማህ فانأ منها كما تنأ من صاحب الجرب የነበርንበት ኢማሙ ነወዊ رحمه الله كفر من قال مطرنا بالنوء طيب بالنوء በኮከብ ጠጣን ካለ ይከፍራል። ኢንሻአላህ ያሉት አላህ እንዲህ ብሏል።
ከፍሮ ያደራለ፣ ሙእሚን ሆኖ ያደራለ። ማን ነው ያ ዝናብ ከጠጣ በኋላ በዚህ ኮከብ ጠጣን ብሎ ያለው ከፍሯል። በአላህ ከፍሯል፣ በኮከብ አምኗል። በተቃራኒው በአላህ ፈድል በአላህ ትሩፋት ነው ዝናብ የጠጣ ነው ብሎ ያለው ሰው በአላህ አምኗል፣ በከዋክብ ከፍሯል። አታክፍር፣ አሁንም ተጠንቀቅ። ያኔ አንድ ሰው ይሄን ካለ ቀጥታ ካፍር ነህ ትለዋለህ። ዑለማዎች ሶስት አይነት ሐል አለው አሉ። ሶስት አይነት ሙጢርና ብነው ሲባል አንደኛው ሽርክ አክበር ይላል፣ ትልቁ ሽርክ ይሆናል፣ ኩፍር አክበር ይሆናል። ሁለተኛው ሽርክ አስገር ይሆናል። ሶስተኛው ሽርክ አይሆንም፣ ይቻል ነገር ነው። ላኪን መክሩህ አሉ ዑለማዎች። ኢማም ነወዊ እዚህ ቦታ ላይ ባስቀመጠው ተልቢስ ስላለበት ነው መክሩህ የተጠላ ይሆናል እንጂ የሚቻል ነገር። ልብ በሉ፣ ተውሂድ ላይ ይቻላል ከተባለ ሽርክ አይደለም ማለት ነው እንጂ መጨረሻ ላይ ይፈቀዳል ወይ ይጠላል፣ ሐራም ነው ሐላል ነው የሚለው ያኔ እዚህ ቦታ ላይ ተውሂድ ላይ ኢማን ላይ ይሄ ነገር ይቻላል ከተባለ ያኔ ሽርክ አይደለም የሚለው ነው። ያዝ ሽርክ አይደለም ነው እንጂ ከዛ በኋላ ሁክሙ ምንድነው? ሌላ ነው። ፍቅህ ላይ ነው የሚጠናው። ፍቅህ ላይ ይቻላል ከተባለ ሐላል ነው፣ ያኔ ሙተሳዊ ጠረፍ መፈጸሙም አለመፈጸሙም ይቻላል። ላኪን አቂዳ ላይ የጁዝ ከተባለ አንድ ነገር የጁዝ ያኔ ሽርክ አይደለም። ላ የጁዝ ማለት ሽርክ ይሆናል ማለት ነው። ይሄ ዑለማዎች ተንቢህ ያደርገውበታል። طيب አንድ ሰው ለምሳሌ ትልቁ ሽርክ የሚሆንበት ኩፍር የሚሆንበት ከእስልምና የሚወጣው ወደ ከዋክብት አስጠግቶ መች ነው? መታ ያኒ ከዋክብቶች እነሱ ናቸው የሚያጠጡን ብሎ ካመነ ከዋክብቶች ያጠጡናል፣ ይከለክሉናል፣ ዝናብ አምጪ መላሽ የሆኑት እነሱ ናቸው የሚሰጡት የሚከለክሉት ብሎ ከውን የሚያስተናብሩት ያኒ ከሩቡቢያ ከጌትነት ለከዋክብት ከሰጠ ይከፍራል። ያኒ ኮከቡ ያጠጣኝ ላይ ይከፍራል። ላኪን ሁለተኛው ክፍል ኮከብ ያጠጣኝ ሲል ያኒ ብዙዎቹ ይሄ ነው። እዚህ ቦታ ላይ እንደዚህ አይነት ቦታ ላይ ብዙዎቹ ይሄ ኮከብ አጠጣን በዚህ ኮከብ ጠጣን ሲሉ የሚፈልጉበት ኮከቡ እሱ ነው ሰጪው ከልካዩ አይደለም የሚፈልጉበት። ይሄ ሁለተኛው ሽርክ አስገር ነው። እሱ ምንድነው? በኮከቡ ሰበብ ጠጣን ነው። በኮከቡ ምክንያት ጠጣን ነው። ይሄ ደግሞ ትንሹ ሽርክ። ለምን ትልቁ ሽርክ አልሆነም? ምክንያቱም እነሱ ናቸው የሚሰጡት የሚከለክሉት ብሎ አያምንም። ለምን ትንሹ ሽርክ ሆነ? لأنه جعل سببا ما ليس بسبب ما لم يجعله الله سببا። አላህ ዝናብ ልንጠጣ ሰበቡ ይሄን ኮከብ አላደረገውም። ይሄ ኮከብ መውጣት መጥለቅ አላደረገውም። ሰበብ ሸርዒ የሆነ ሰበብ የለውም ይሄ ኮከብ። ወደሱ ኒስባ ማረግ በተሰቡብም ያኒ አላህን ረስቶ በሰበባዊነት ወደ ከዋክብት ማስጠጋት ራሱ ሽርክ ነው፣ ግን ትንሹ ሽርክ ነው። ወደሱ ይሄ ግልጽ እንዲሆንላቸው በሌላ ነገር ሕሩዝ እጅ ላይ የሚታሰረው ሕርዝ ታውቃላችሁ አይደል? ሕርዝ ነው የሚባለው። ያኒ ክር ያስራሉ ሰዎች፣ አው ደግሞ ጡንቻቸው ላይ ነገር ያስራሉ፣ አው የሆነ የተጻፈበት ነገር ይቋጥራሉ ሆዳቸው ላይ፣ አው ልጆቻቸው አንገት ላይ ያስቀምጡ፣ አው ፈረሳቸው፣ አው መኪና ምንድነው ሲባል ይሄ ለአይንና አይን ይከላከላል ይላል። ይሄ ሁለት አይነት ነው። ያኒ ማለት የፈለጉት ይሄ የመከላከል አቅም አለው ብለው ኃይል የሚሰጡት ከሆነ ምን ይሆናል? ይሄ ሽርክ አክበር ከእስልምና ይወጣል። ምክንያቱም ከአላህ ውጭ ያለውን እሱ መከላከል ይችላል ብለው አምነዋል። ማነው የሚያመጣው? ማነው የሚከላከለው? የሚያነሳው አላህ ነው። ከዚህ ከጌት ለሌላ ሰጥቷል ማለት ነው። ይሄ የነበርኩት ያኒ ይሄ እቺ ክር ባትኖር ኖሮ እኮ ጠፍቼ ነበር። መንገድ ላይ የገጠመኝ ጥቁር ያኒ ጠፍቼ ነበር። እኔ የመጣብኝ እንቅፋት የመጣብኝ ነገር በቃ እንደውም መናም አይቻለሁ ማታ በቃ ትልቅ ነገር መጥቶ እንዲህ ሊለኝ እንትን ባለበት እቺ እጄ ላይ የነበረችው ክር ህብዝ መጣ፣ ተከላከለች፣ መለሰች። ያኒ በየቦታው ብዙ አሳጢር ኹራፋት ትሰማለህ። ከዚህ ሸይጣን ተዚህን ያደርግላቸዋል። አንዳንዴ በተግባርም እውነትም ያደርግላቸዋል። ሸይጣን እውነትም ያደርግላቸዋል ማለት ብዙ ጊዜ ውሸት ነው። ይሄ አሳጢር ከሱፊያ የሚጻፍ እንዲያደርጉ ቁባው እንዲያደርግላቸው ተከላከለ ከአላህ ውጭ እንዲሚጠሩት ወልዮች እንዲያደርጉ ሐጅ ሄደው ይመጣሉ። ይሄ ውሸት ነው። አንዳንዴ ግን ሼክ ልኢስላም ተይሚያ እንደጠቀሰው ሸይጣን ሰው በጣም ያጠምለት ጠማማ ከሆነ የሱ ሱፊ ኹራፊ ቁቡሪ ከሆነ ሰው በጣም ያጠምልኛል ካለ በእርግጥ ይካድመዋል። ያኔ አንስቶ አዝሎ ወስዶ አረፋ አቁሞ ይመልሰዋል። ተመልከቱ፣ ፊት ነው ያኔ አረፋ ወስዶ አዝሎ በሮበት ሸይጣን አድርሶት አረፋ አሳይቶት ይኸው አይተህ መጣ፣ ምን ትፈልጋለህ? ከዛ በኋላ ድሮም የተቃጠለ ሙሽሪክ ነው። ከዛ ሰው በየቂን ነው የሚያጠመው። ሸይጣንም ለዚህ ብሎ ይካድመዋል፣ ይላላክለታል፣ ያመጣል። ጠይ ሳህር ደጋሚ ሲሆን አንድ ሰው طيب አንዳንዴ 100 ጂን ይካድመኛል ይላል። አንዳንዶች ተውበት ካረጉ በኋላ ያኔ ደጋሚ ያለው አለ ጠንቋይ ሆኖ ወይ ሳሂር ሆኖ ብዙ ጊዜ አያረጉም። ግን አንዳንዶች ተውበት አድርገው ሲጠየቁ እኔ 100 ጂን ነበረኛል። አንዳንዶች 300 ሸይጣን አላቸው። 300 ኢብሊስ ተቀጥሮ ያኔ ኢብሊስ 300 ሰራዊት ሰጥቷቸዋል። የሆነ ሀጃ ሲፈልጉ ታ ይላል። ይሄ ነገር ሲፈልጉ ያኔ መጀመሪያ ከፍረዋል። وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። ያኔ ይሄ ማለት ሸይጣን ጂን ካጠመመ የምታጠምለት ከሆነ لا مانع የሆነ ነገር ሊካድምህ ሊያቀርብልህ ይችላል። እቺን ያሳዩና ይኸው ከራማ ላሳይ፣ ይኸው እንዲህ አረገልኝ፣ ይኸው ይሄ ዕቃ እዛ ነበር መጣ፣ ከዚህ የበለጠ ከራማ ትፈልጋለህ ሐቀኛ ለመሆኔ? ስለዚህ ብለው ሰው ብዙ ያጠማሉ። ፊትነቱም فتنة لكل مفتون። ለዛ ኢማም ሻፊ ውሃ ላይ ሲራመድ ካየው እንዳታምነው ሱና መከተሉ እንድታይ ሲባል ባል ውሃ ላይ አግዱሏል። አየር ላይ ሲበርም ብታየው ከራማ ወልይ ነው ብለህ እንዳታምነው ሱና መከተሉን እስክታይ ያኔ ፍርዱ ቁርአን ሐዲስ ነው እንጂ መብረሩ መክነፉ አላህ አለም ሸይጣን ነው ይሄ የሚያሳየኝ ፊት ለፊት። ምን ለማለት ነው? ሸይጣን ይካድማል፣ ሸይጣን ያደርጋል፣ ሸይጣን እውነትም ሊያደርግለት ይችላል እንደዚህ አይነት ሰው። አልምህም በዛ ነገር ካመነ እሱ ነው የሚጠቅመኝ፣ የሚጎዳኝ፣ የሚያረግልኝ፣ የሚያመጣው፣ የሚያነሳው ብሎ ከአላህ ውጭ ባለው ካመነ አው በህርዝ እሱ ነው የተከላከለልኝ፣ እሱ ነው ያመጣ የገፋልኝ ብሎ ካለ ምን ይሆናል? ይሄ ሽርክ ነው፣ ከእስልምና ይወጣል። ግን አይ ያንጠለጠለ እዚህ ጋር ያሰርኩት አው እዚህ ጋር የተንጠለጠለው አው እዚህ ጋር ያለው ነገር አውቃለሁ፣ ክር ነው፣ ገመድ ነው፣ መጥቀም መጉዳት አይችልም፣ ግን ሰበብ ነው። ያኔ ይሄ ነገር ሳረግ ሰበብ ይሆንልኛል፣ በላይ ከፍት ይመልስልኛል፣ ወይ ያነሳልኛል፣ ወይ ደግሞ ይከላከልልኛል። طيب መኪናቸው ላይ ጫማ ያንጠለጥላል። ለምን? ያኔ ይሄ ሰበብ ነው። ይሄ ጫማ ነው የሚቆል ነገር ሳይሆን ግን ይሄ አይን ለመመለስ ሰበብ ይሆናል ብሎ ካመነ ይሄ ምንድነው? ሽርክ ነው። ትንሹ ሽርክ ነው። ምክንያቱም ይሄ ነገር ራሱ አቅም አለው ወይ መከላከል ይችላል ወይ ስትል እኔ አውቃለሁ ምን ይልሃል? ይሄ መጥቀም መጉዳት አይችልም፣ ማምጣት አይችልም፣ ግን ሰበብ ነው ሲል አሁን ትንሹ ሽርክ ማለት አንተ ጀዐለ ሰበበን ما ليس بسبب፣ ሰበብ ያልሆነውን ሰበብ ማድረግ ሽርክ ነው። ያኔ አንድ ሰው ለምሳሌ ጉንፋን ሲይዘኝ ዳማከሴ ከጠጣሁበት ይሻለኛል ካለ አሁን ይሄ ሽርክ ይሆናል አይደለም። ምክንያቱም በአንድ ዓመት ተለምዶ ሰዎች ሞክረውታል። አላህ አለም። طيب ሰው ጣራ ለመውጣት መሰላል ማምጣቱ ሰበብ ነው፣ ሰበብ ነው። ከተራበ ኹብዝ መብላቱ ረሃብ ይሄ ሰበብ ነው። ግን አንተ ክር ማሰር እዚህ ጋር ሸር ለመግፋት ብሎ ሰበብ አድርጎ መያዙ ይሄ ሸሪዓዊም ሰበብ አይደለም፣ አቅላዊም ሰበብ አይደለም፣ ተለምዷዊም ሰበብ አይደለም፣ ሽርክ ነው። ትንሹ ሽርክ። ይህ መለየት አሁን እዚህ ቦታ ላይ ተክፊር ሸር ከመጣ አይለይም። ያኔ አየህ ካፍር። አብዛኛው ሰው ደግሞ ካያችሁ ሁለተኛው ላይ ነው፣ ትንሹ ሽርክ ላይ ነው። ያኔ አብዛኛው ሰው ያኔ የሚያንጠለጥለው ሰው እውነተኛ እንሆንና ፍትሃዊ ያኔ ሚኖር ይችላል። ድንበር አልፎ አገር ሽቶበት ይሄ ነገር በራሱ ይከላከላል ብሎ ሊያምን ይችላል። ግን ብዙዎቹ ምንድነው ሰበብ ነው። ያኔ አንተ ለምን ጎማ ታስራለህ እግርህ ላይ? ወይ አላወቅም እንጂ ወላሂ ይሄ ሰበብ ይሄ ጎማ አውቃለሁ፣ ግን ለብዙ ነገር እኔ በጣም ያመኝ ነበረ፣ ስወጣ እንዲያረገኝ ነበረ፣ በቃ ያነጫንጨኝ ነበረ፣ ሀታ አኽላቄ ያንገሸግሸኝ ነበር ሁሉም ነገር። ይሄን ጎማ ካሰርኩኝ በኋላ አኽላቄ ማሻአላህ ሁሉም ነገር ጥሩ፣ ኑሮም ተስተካከለ፣ ስራውም ቦታ ያኔ ሸይጣን እንዳልነው አንዳንድ ይፈትነዋል። ያኔ አንዱ ልጅ ጠይቆ ብዙ አመት ልጅ እንትን የለም አብሬት ሄዶ በሬዎችን አርዶ መጣ። ያኔ የተወሰኑ ከዛ በ5 አመቱ ይወለድልሃል ሰብር አድርግ ተባለ። ተመልሶ ተወለደለት። ስንት አመት ጠይቄ ያለው አላህን መች ሰጠኝ? ያው አንድ አመት አብሬት ሄጄ ያው ሰጡኝ ነው። ፊትና ኢነማ ይሄ ፊትና ፊትና ነው። ይሄ ፊትና አይከሰትም ማለት አይደለም። ሸይጣን ያመሳስልልሃል በዚህ ይላል። አንተ 100 አመትም ጠይቀህ ባይሰጥህ በአላህ ማጋራት አይችልም። አላህ ለሂክማ ለጥበብ ነው። ያኔ የግድ ነው። አንተ የምትፈልገው ይሄ ነው። የአላህ ጥበቡ ሂክማው ካልፈረደ አይሰጥህም እኮ። አልምህም ምን ለማለት ነው? ይሄ ትንሹ ሽርክ ይሆናል። አሁንም ይሄ ሰው በከዋክብት ጠጣን ሲባል ምንድነው? ያኔ ከዋክብት ራሱ ውሃ መስጠት መከልከል ይችላል? ላ ሰበብ ነው። ያኔ በዚህ ከዋክብት ጠጣን ማለት በዚህ ከዋክብት ሰበብ ጠጣን፣ እሱ እንዲህ በማድረጉ ጠጣን፣ ሰበብ ሆኖልን ብሎ ካለ ይሄ ትንሹ ሽርክ ነው። ሶስተኛው ሽርክ ማይሆነው ከከዋክብት ጋር በተያያዘ መናዚል القمر ንጁም ከዋክብቶች የታወቁ ነው። ለምሳሌ አሁን ገበሬዎች ያውቁታል። ለምሳሌ በዚህ ወር በዚህ እንትን ይዘንባል ወር፣ በዚህ ወር አይዘንብም። ይሄ ኮከብ እዚህ ሲመጣ ይዘንባል፣ ይሄ እዚህ ሲመጣ ጊዜን የሚያውቁበት አለ። ያኔ ዝናብ አይኖርም። ምክንያቱም ዝናብ ሲሆን በዚህ ይሄ ኮከብ እዚህ ይመጣል፣ ይሄ ኮከብ እዚህ ይመጣል። መናዝል አልቀመር ይባላል። ያኒ ከዋክብቶችን አይተው ዝናብ እንደሚመጣ እንደሚሄድ ያያል። ሰዎች በተለምዶ በተለይ ከመሬት ጋር የተያያዙ ፈላሖች ብዙ ጊዜ ያውቃሉ። ለምሳሌ በዚህን ጊዜ ቢተከል ጥሩ ነው፣ በዚህን ጊዜ ቢሰበሰብ ጥሩ ነው፣ በዚህን ጊዜ ዝናብ ይመጣል፣ በዚህን ጊዜ አይመጣም ብለው ወደ ከዋክብት ያስጠጋሉ። ብቻ ሰበብነት አይደለም። እሱ ነው ዝናብ የሚሰጠን ማይሰጠን አይደለም። እሱ ነው ኃይል አለው የለው አይደለም። ግን በዚህ ከዋክብት ጊዜ ዝናብ ይመጣል። በዚህ ይሄ ኮከብ እዚህ ሲያርፍ ዝናብ ይመጣል፣ ይሄ ኮከብ እዚህ ሲያርፍ አይመጣም። ሰዋሪህ በዋሪህ ሰያራት አልሙሂም ከዋክብት አይነቶች አሉ። ከዛ ጋር እያይዘው ይጠቅሰዋሉ። ልክ መንገድ ላይ እንደሚመሩት በከዋክብት በዚህ ይሄን ካዩ ቂብላ በዚህ ነው ይላሉ። ምልክት አላህ አድርጎታል። ሁክሙ ምንድነው? ይሄ ሽርክ አይደለም። ምክንያቱም ይሄን አንድ ለዝናብ ሰበብ አድርጎታል። ይሄን አላረገው፣ ምልክት ነው ያደረገው፣ ምልክት ነው። ሁለተኛው ምልክትና ሰበብ ተቃራኒ ነገር ነው። ሰበብ ቀድሞ ነው፣ ያኔ ይሄ ነገር በመሆኑ ሰጠን ነው ወይ ተሰጠን ነው በዚህ ተገኝ። ምልክት ግን ይሄ ነገር እንዲህ ከመጣ ዝናብ ይመጣል፣ ዳመና ስታይ ዝናብ ይመጣል ማለት ነው፣ ሊዘንብ ነው እንደማለት ነው። طيب የዝናብ ምልክት ይሄ ምንድነው? ከተውሂድ አንፃር ከሽርክ አንፃር የጁዝ ይሄ ይቻላል። ላኪን ዑለማዎች ይሄን ኢማሙ ነው እዚህ ቦታ ላይ እንደሚለው መተው የተሻለ ነው፣ የተጠላ ነው ቃሉ ስለሚመሳሰል ያኔ በዚህ ኮከብ ጊዜ ጠጣን በዚህ ማለት ያኔ እሱ ሰጠን አዩ ደግሞ በሱ ሰበብ የሚለውን ስለሚያስገነዝብ መራቅ ያስፈልጋል። ስለዚህ ሁክሙ ምንድነው? ሙጢርና ቢልከውከብ ቢነው ማለት እዚህ ቦታ ላይ እንደምታውቁት ተከልክሏል። ወደ ሁለቱ ስለሚመለስ ወደ ሽርክ አክበር አው አስገር። ላኪን ከሁክሙ አንፃር ግን ሙጢርና ቢነው ከዛ ከዛ ያኔ ማለቱ ሁክሙ ምንድነው ከተባለ አክበር ነው አስገር ነው? تفضل አቡ አብዱላህ። ለሁለት ይካፈላል። ሽርክ አክበር ይሆናል መች? እነዚህ ከዋክብቶች ያጠጡናል ብሎ ቀጥታ ተግባርን ለነሱ ከሰጠ ይሄ ከእስልምና የሚያወጣው ትልቁ ኩፍሩ ሽርክ ነው። ሁለተኛው ናም እነሱ ሰበብ ናቸው እንዲመጣ እንዲዘንብልን ከዋክብቶች ካለ ይሄ ምንድነው? በሁለቱ ነው አሁን ሐዲሱ የመጣው ሙጢርና ነው ከዛ ከዛ ይሄ ሁለቱ ሽርክ ነው። አማ ሌላኛው አባባል ኢማሙ ነው ያስቀመጠው ሸርሁን ኢንሻአላህ ከሐዲሱ በኋላ ነው የምንቀራው። ላኪን لو قال مطرنا بنوع كذا وكذا معتقدا أنه من الله وبرحمته وأن النوع ميقات له علامة اعتبارا بالعادة فكأنه قال مطرنا في وقت كذا وهذا لا يكفر. يعني ጊዜ ካረገው በዚህ ኮከብ ጠጣን፣ ያኔ በዚህ ኮከብ ጊዜ ጠጣን፣ ይሄ አይከፍርም። واختلفوا في كراهته والأظهر كراهته لكنها كراهة تنزيه لا إثم فيها، وسبب الكراهة أنها كلمة مترددة بين الكفر وغيره فيساء الظن بصاحبها ولأنها شعار الجاهلية ومن سلك مسلكهم. نعم. ስለዚህ ሶስት አይነት ሐል አለው። አንደኛው ኮከቡ ራሱ አጠጣን ከሆነ ይሄ ምንድነው? ሙጥርና ኮከብ፣ ይሄ ኩፍር አክበር ነው። ሁለተኛው ሙጥርና ቢሰበብ ያኒ ሰበብ ሆነን ይሄ ኮከብ ከተባለ ምን ይሆናል? ሽርክ አስገር። ሶስተኛው ደግሞ ሙጢርና ቢነው ከዛ ያኒ በዚህ ኮከብ ጊዜ ጠጣን፣ ይሄ ኮከብ ሲወጣ አሁን ይሄ ከተባለ ምን ሁክሙ ምን ይሆናል? አብደላህ ናም መክሩህ ነው፣ የተጠላ ነው፣ ሽርክ አይሆንም። ነክተፊ ቢሃዛ።